ኩሉ ይትከሃል ለዘየአምን፣ ለሚያምን ሁሉ ይቻላል። የትምህርታችን ርዕስ ወይም መነሻ የሚሆነን በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ በተጻፈው በዚህ መነሻነት እንማማራለን። ማስተዋሉን አምላከ ገብርኤል ያድለን። ለሚያምን ሁሉ ይቻላል። ይህን ቃል የተናገረው በእውነት በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ፣ እውነትን በዚህ ዓለም ያስተማረ፣ በእውነት ለእውነት በቀራንዮ አደባባይ የተሰቀለ የዓለም መድን መድኃኔ ዓለም ክርስቶስ ለአንድ ችግረኛ በችግርና በሰቆቃ ውስጥ ወይም በመከራ ውስጥ ለነበረ፣ እምነቱ ገና በወጣኒነት ለነበረ ለአንድ ሰው የተናገረው ቃል ነው። እርሱም ልጁ ታሞበት እየተጨነቀ እያዘነ ወደ ሐዋርያት ይዞት መጣ። ማዳን ወይም መፈወስ ተሳናቸው። ገና ወጣኒ ስለነበሩ፣ በሃይማኖት ፍጹማን ስላልነበሩ፣ እነሆ አምነው ተከትለውታል። ግን በሚገባ ስላልተረዱ፣ ስላላመኑ፣ ገና ይወጡ ይወርዱ ስለነበረ፣ በወጣኒነት ስለነበሩ ማዳን ተሳናቸው። በዚህ ሰዓት እየተጨነቀ መጥቶ ቢቻልህ እርዳኝ አለው ክርስቶስን። ለክርስቶስ ቢቻልህ የሚባል ነገር አይነገርም። በዚህ ሰዓት ቢቻልህ ትላለህ፣ የሚያጠራጥር ቃል ለምን ትናገራለህ? ኩሉ ይትከሃል ለዘየአምን፣ ለሚያምን ሁሉ ይቻላል ብሎታል። ስለ ልጁም ከሕፃንነቱ ጀምሮ በሽተኛ እንደነበረ ታሪኩን በዝርዝር ነግሮታል። ሐዋርያትንም ገስጿቸዋል። መድኃኔ ዓለም ክርስቶስ እስከ መቼ ድረስ እታገሳችኋለሁ? ከእኔ ጋር እያላችሁ የእኔን ስም ጠርታችሁ መፈወስ መቻል ነበረባችሁ ብሏቸዋል። እነሆ ማዳን የተሳናቸው ስለ ሃይማኖታቸው ሕጸጽ ወይም ጉድለት ስላለማመናቸው እንደሆነ አስረዳቸውና ኩሉ ይትከሃል፣ ለሚያምን ግን ሁሉ ይቻላል ብሎ ልጁን አዳነለት፣ ፈወሰለት። ይህ ሰው ትልቅ ሰው ስለነበረ ምን አለ? አለማመኔን እርዳው ወይም መጠራጠሬን አስወግድልኝና እንዳምን አድርገኝ አለው። ስላመነም ልጁን ፈውሶለታል። እንግዲህ በሃይማኖት ብዙ ስራ መስራት ይቻላል። ኩሉ ይትከሃል፣ ለሚያምን ሁሉ ይቻላል ነውና የማይናገረው በሃይማኖት ይናገራል። ተራራውን በሃይማኖት ማፍለስ ይቻላል፣ እንደነ አብርሃም ሶርያዊ። የአንበሶችን አንደበት መዝጋት ይቻላል፣ እንደነ ዳንኤል። እንደ ቅዱስ ቂርቆስ እናቱ ኢየሉጣ እሳቱን ማጥፋት ይቻላል በሃይማኖት። በሃይማኖት የማይደረግ የለም። እግዚአብሔርን ማገልገል ደስ ማሰኘትም የሚቻለው በሃይማኖት ነው። ወዘእንበለ ተአምኖሰ ኢይትከሃል ያሥምርዎ ለእግዚአብሔር በዕብራውያን 11 ቁጥር 6 እንደተጻፈው ያለ ሃይማኖት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ ማገልገል አይቻልም ነው የሚለው። ሊቁ ዮሐንስ አፈወርቅም ሃይማኖትሰ መሠረት ይእቲ፣ ሃይማኖት መሰረት ናት። ሌሎቹ ግን ምግባራት ጣራ ግድግዳ ናቸው። ያለ ሃይማኖት ሁሉም ስራ መስራት አይቻልም። በሃይማኖት ተራራው እንደማፍለስ በሃይማኖት ባሕሩን ማድረቅ ይቻላል። እነሆ ዛሬ የሃይማኖት በዓል ነው እያከበርን ያለ ነው። በሃይማኖታቸው የጸኑ ሰዎች የሰሩትን ታላቁን በእግዚአብሔር ፊት የሚቆመውን እውነት የሚናገረውን መልአከ ብርሃን የብርሃን መልአክ ፈጥኖ እንዲወርድ እንዲረዳቸው ያደረገ ሃይማኖት ነው ወገኖች፣ ሃይማኖት ነው። ቅዱስ ገብርኤልን እንዲወርድ ያደረገው የቅዱስ ቂርቆስ የእናቱ የቅድስት ኢየሉጣ ሃይማኖት፣ የሃይማኖት ጽናት ነው። የሃይማኖት ጽናት ነው። ዛሬ ይህን በዓል እንድናከብር የቻልነው እነዚህ ቅዱሳን ሰማዕታት ባይጸኑ፣ ጸንተውም በሃይማኖት መከራውን ባይቀበሉ እነሆ ዛሬ ማክበር አንችልም ነበር። ይህን ያደረገ እንዲጸኑ ያደረገ እግዚአብሔር ስሙ የተመሰገነ ይሁን። በቤተ ክርስቲያናችን ዘመነ ሰማዕታት የሚባል የመከራ ዘመን አለ። ክርስቲያኖች ክርስቲያን በመሆናቸው ብቻ የሚገደሉበት፣ ነፃነታቸው ያልታወጀበት፣ ከዋሉበት የማያድሩበት፣ ካደሩበት የማይውሉበት፣ በግበበ ምድር፣ በምድር ውስጥ በሕይወት እያሉ የሚቀበሩበት የመከራ ዘመን፣ ዘመነ ሰማዕታት የሚባል የመከራ ዘመን አለ። በዚያ በመከራው ዘመን ቅድስት ኢየሉጣ፣ ቅዱስ ቂርቆስ፣ ሌሎችም ሰማዕታት እነ ቅዱስ ፋሲለደስ፣ እነ ቅዱስ መርቆሬዎስ የተገኙበት የመከራ ዘመን አለ። ቤተ ክርስቲያን መከራው ፈተናው ተለይቷት አያውቅም። ፈታኞቿ ይደቃሉ፣ ያልፋሉ። ቤተ ክርስቲያን ግን በቅዱሳን ክብር እየከበረች፣ በቅዱሳን ተጋድሎ እየጸናች እየበረታች ክብሯ እየተገለጠ ይኖራል። በዚያ ዘመን እነሆ ቅዱስ ቂርቆስ እናቱ ኢየሉጣ የተገኙበት ዘመን ነበረ። በታናሽ እስያ ልዩ ቦታው አንጌቤን በሚባል ቦታ እግዚአብሔር ስም በማይጠራበት ወይም የእግዚአብሔር ስም ሲጠራ ደግሞ የእግዚአብሔርን ስም የጠሩትን ሁሉ የሚገደሉበት በዚያ የመከራ ዘመን እነዚህ ቅዱሳን ተገኙ። እለእስክንድሮስ የሚባል ክፉ ሰው ወይም አመፀኛ እግዚአብሔር የማያውቅ እነዚህ ቅዱሳን መከራ ጸናባቸው ይላል። ተሰዳ ከአንድ ቦታ ወደ አንድ ቦታ ሄደች። በዚያም ደግሞ ተሰደደችበት ክርስትናዋን የሚፈትን ነገር ገጠማት። ቅድስት ኢየሉጣን አስጠራት። ማንን ነው የምታመልኪው? ሰማይና ምድር የፈጠረ ሁሉን የፈጠረ እግዚአብሔር እናመልካለሁ። እሱን ሳይሆን ለጣዖት ስገጅ ፈጣሪሽን ካጅ ተባለች። የለም ሕፃን አለ እግዚአብሔር የሚያናግረው፣ እግዚአብሔር አድሮ የሚነግረው፣ በእሱ አድሮ የሚመክር የሚገስጽ እግዚአብሔር ብዙ ስራ ይሰራልና ሕፃን አለ ከአደባባይ የሚጫወት ከልጆች ጋር፣ እሱ ይጠራ ልጅ አለኝ አለች። ሕፃኑ ተጠራ። ቅዱስ ቂርቆስ ሲያየው ደስ እያለው ሲመጣ ሳየው አንተ ፍሡሐ ገጽ፣ ፊት የሚያበራ ደስ ያለ ሕፃን ለአንተ ሰላምታ ይገባሃል አለው። ንጉሥ አዎ ሁሉን የፈጠረ እግዚአብሔርን ስለያዝኩ እኔ ደስተኛ ነኝ። አንተ ግን ለዘላለም ደስታ የለም። ምክንያቱም የደስታ ባለቤት የክብር ባለቤት የሆነው እግዚአብሔር ከአንተ ጋር የለምና አለው። ተናደደ ይላል። ተናደደ። እግዚአብሔር በሕፃኑ አንደበት አድሮ ዘለፈው፣ ገሰጸው። እግዚአብሔር ተናገር ያለው ሁሉ ይህ ሕፃን የ3 ዓመት ሕፃን ነው፣ ግን አንደበቱ ረትቶለት ስለ ሃይማኖቱ ይናገራል፣ ይመሰክራል፣ ይናገራል። ጥበብ ከሠተት አፈ በሃም ይላል። ጥበብ እነሆ የዲዳውን አንደበት ገለጠች። ወልሳነ ሕፃናት ረሰየት ርቱዐ። በመጽሐፈ ጥበብ ምዕራፍ 10 ቁጥር 21 ላይ እነሆ የሕፃናትን አንደበት ረትቶ እንዲናገር አደረገች። ጥበብ የተባለ እግዚአብሔር ወልድ ነው። ተናገር ያለ ሁሉ ይናገራል፣ ሁን ያለ ሁሉ ይሆናል። ለእሱ የሚሳን ነገር የለምና ያው ታላቁ መልአክ ቅዱስ ገብርኤልም ለእግዚአብሔር የሚሳነው አንዳችም ነገር የለም ብሎ ምንም የሚሳነው ነገር እንደሌለ አስረግጦ ተናግሯል። በዚህ ሰዓት ተናደደ ነው የሚለው። በእስር ቤት እንዲገቡ ተደረጉ። በእስር ቤት ቆዩ። የሚያስፈራ የሚያስጨንቅ ነገር ለማድረግ ትልቅ የብረት ጋን ተፈለገ፣ መጣ። እርሱም ደግሞ ውሃ ተጨመረበት፣ ቅባትነት ያለው እንጨቱ ተዘጋጅቶ ተሰብስቦ 40 ቀንና 40 ሌሊት እንዲፈላ ተደረገ። በዚህ ሰዓት ውሃው እየተፍለቀለቀ ወደ 14 ክንድ ከምድር ወደ ላይ ማለት ነው፣ ወደ ላይ ሲፈላ ይታይ ነበረ። ልክ ድምፁ እንደ ክረምት ነጎድጓድ፣ እንደ ክረምት ነጎድጓድ ይሰማ ነበረ። በዚህ አካባቢ ያሉትን ሰዎች ሁሉ ያስደነግጣቸው ነበር። ይህ ከባድ ነው ወገኖች። ለተናጋሪዎች ቀላል፣ ለፈጻሚዎች ደግሞ ከባድ። በዚህ ሰዓት ቅዱስ ቂርቆስና ቅድስት ኢየሉጣ ተይዘው መጡ። ቅድስት ኢየሉጣ እንደ ክረምት ነጎድጓድ የሚጮኸውን ድምፁን ስታይ ደነገጠች፣ ፈራች፣ ወደ ኋላ መሸሽም ፈለገች። ይህ ሕፃን የ3 ዓመት ሕፃን ቅዱስ ቂርቆስ እናቴ ወይ ጨክኚ፣ አናንያን አዛርያን ሚሳኤልን ያዳነ እግዚአብሔር ያድነናል። ዳንኤልን ከግበ አናብስት አንበሶች ካሉበት ተጥሎ የአንበሶችን አንደበት የዘጋ እግዚአብሔር አሁንም ከዚህ መከራ ያወጣናል።
ሶስናን ከክፉዎች መምህራን ከኃጢአተኞች መምህራን የሰወረ እግዚአብሔር እኛንም ይሰውረናል። እናቴ ጨክኝ፣ አትፍሪ፣ ወደ ኋላ አትበይ። እነሆ ኢዮብን አስታውሽ። ተፈተነ፣ ሀብቱን ንብረቱን አጣ፣ ልጆቹንም አጣ፣ ሚስቱንም አጣ። ከዚህም በላይ ሰውነቱን አጣ። እግዚአብሔርን አመሰገነ እንጂ ፈጣሪውን አልካደም። ምናልባት በዚህ መከራ ውስጥ አልፈን እግዚአብሔር እንድናመሰግነው እንድናከብረው ከፈለገ መጨከን አለብሽ አላት። በዚህ ሁሉ መረጋጋት አልቻለች። አሁን ተጨነቀ፣ አነባ። ልጅ ወደፊት እናት ወደ ኋላ ማለት ጀመረች። አሁን ልቧን ወደሚያጸናው ወደሚያበረታው ጽናትን ብርታትን ወደሚሰጠው ወደ ፈጣሪው ማመልከት ጀመረ። ፈጣሪ ሆይ፣ አምላኬ ሆይ፣ መድኃኒቴ ሆይ፣ እነሆ እርሻውን መሬቱን አቃጥለ በመሬቱ ላይ የተገኘው ቡቃያውን ትባርካለህን? እርሻውንም ቡቃያውንም ባርክ እንጂ ግንዱን እያቃጠልክ አቃጥለ ቅጠሉን ፍሬውን ትባርካለህን? ግንዱንም ቅጠሉንም ፍሬውንም ባርክ እንጂ። እናቴ ወደ መከራ ወደ ክደት ስትገባ እኔን ልታተርፍ ትፈልጋለህን? እነሆ እናቴን ከዚህ ክብር የምትለያት ከሆነ ጠሴኒ እኔን ከሕይወት መጽሐፍ ወይም ከእግዚአብሔርነት ፍቅር ለየኝ፣ እናቴንማ ከዚህ ክብር አትለያት አለ። መታደል ነው ልጅ ለእናቱ ሲጸልይ፣ መታደል ነው ልጅ እናቱን ሲያጸና። ልክ ሙሴ እሊህ ከምታጠፋቸው እኔን ከሕይወት መጽሐፍ ሰርዘኝ ደምስሰኝ እንዳለ ጠሴኒ እነዚህ ከምታጠፋቸው ይልቅ ከሕይወት መጽሐፍ ደምሰኝ እንዳለ እናቴን ከዚህ ሰማያዊ ክብር፣ ከዘላለማዊ ክብር፣ ከቅዱሳን መላእክት ጋር ከሚያኖር ክብር ከምትለያት እኔን ከሕይወት መጽሐፍ ሰርዘኝ ደምሰኝ አለ። በዚህ ጊዜ ለቅዱስ ቂርቆስ የተገለጠው ክብር ለቅድስት ኢየሉጣ ተገለጸላት። ቀና ብላ ስታይ ሰማያዊ ክብር፣ ሰማያዊ አክሊል ታያት። ልጄ ፍርሃት ራቀ፣ ሰይጣን ከኔ ራቀ። አሁን አንተ ልጅ አይደለም አባቴ ነህ፣ አባቴ ነህ፣ በመንግሥተ ሰማያት አባት ልትሆነኝ ነው። እንዘ ወልድየ ኮንከኒ አቡየ፣ ልጄ ስትሆን እነሆ አባት ሆንከኝ። እነሆ አንተ የተወለድክባት ቀን የተባረከች ናት። አንተን የተሸከመች ማኅፀን የተባረከች ናት እያለች ፈጣሪዋን ማመስገን ጀመረች። አሁን መከራው መከራ አይመስለኝም። እነሆ እሳቱ እሳት መስሎ አይታየኝም። ልክ ከቀዝቃዛ ውሃ እንደምንገባ ነው የምቆጥረው እያለች በልጇ ጸሎት ተደግፋ ታግዛ ሁለቱም ተያይዘው ወደ ፈላው በርሜል ሲገቡ ከመቅጽበት ከነፋስ በሚልቅ ፍጥነት ሰማያዊ መልአክ ቅዱስ ገብርኤል መጥቶ ያን እሳትነት ያለውን የበርሜል ውሃ ሲባርከው ቀዝቃዛ እንደ በረዶ ቀዘቀዘ ይላል። የእግዚአብሔር ስም የተመሰገነ ይሁን። ወገኖቼ እንዲህ ነው ሃይማኖት፣ ሰማያዊ መልአክ የሚያወርድ ሃይማኖት። እነሆ የሕፃኑን አንደበት የሚያረታ የእግዚአብሔርን ካህሊነት የሚያስመሰክር ሃይማኖት። ያለ እረፍት የፈላውን ውሃ ብዙዎች በድምፁ የሚደነግጡበትን የበርሜል ውሃ እሳትነት ያለው ውሃ የሚያቀዘቅዝ ሃይማኖት። እያንዳንዳችን በሃይማኖት ነው የምንኖረው። የቅዱስ ቂርቆስ ሕፃኑ የሕፃኑ የእናቱ የኢየሉጣ ታሪክ ለእኛ ትልቅ ትምህርት ነው። ሃይማኖት በየትኛውም ችግር አይቀየርም። ሃይማኖት በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እንደተጻፈው ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላል። ወገኖች እስከ ሞት ድረስ በዚህ ሕፃን ብዙ ልንማር ይገባል። ገና ሕፃን ነው። የዓለምን ነገር ጣዕም በአግባቡ ያላወቀ ነው። ዓለም ከሱ ብዙ ነገር የምትፈልገው ነገር ነበራት። ግን ዓለምንና በዓለም ያለውን ናቀ።
መራራውን ሞት ለመታገስ ጨከነ። ሰማያዊ መልአክም እንዲወርድለት ሆነ። እያንዳንዳችን በሃይማኖታችን መጽናት ያስፈልጋል። ሃይማኖት ከስልጣን በታች ነው። ሃይማኖት ከስልጣን በላይ ነው። ሃይማኖት ከገንዘብ በላይ ነው። ሃይማኖት ከልጅ በላይ ነው። ከሚስት በላይ ነው። ከሃይማኖት የሚደርስ፣ ለሃይማኖት የሚወዳደር የሚቀርብ ነገርም ነገር የለም። ሁሉም ከሃይማኖት በታች ነው። ሁሉም ያልፋል። በቀኝ የሚያቆመን ሃይማኖታችን ነው ወገኖች። ሃይማኖታችን እንዳንቀይር፣ እንዳንጠራጠር፣ በተለያየ ምክንያት መከራ እንኳን ቢመጣ ሃይማኖታችን እንዳንቀይር አደራ እንላለን። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ አመክሩ ርእሰክሙ ለእመ ሀሎክሙ በሃይማኖት፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ በሃይማኖት ውስጥ መሆናችሁን አለመሆናችሁን መርምሩ፣ መርምራችሁ ራሳችሁን በሃይማኖት አጽኑ ይላል። ወገኖቼ ሃይማኖታችንን እንጠብቅ። ብዙ የሚፈትነን በስጋዊ ነገር ብዙ የሚፈትነን ነገር ይኖራል። እነሆ ታላቁን መልአክ ቅዱስ ገብርኤልን እየጠራ ፈጥኖ የሚደርስ መልአክ ነውና ዳንኤል ክብሩ እንደተናገረ እነሆ አስቀድሜ ያየሁት መልአክ ሊረዳኝ መጣ፣ እየበረረ መጣ ይላል። በምዕራፍ 9 ቁጥር 21 ላይ በትንቢተ ዳንኤል እየበረረ መጣ አለ። አዎ አናንያን፣ አዛርያን፣ ሚሳኤልን አድኗል፣ ታድጓል። ቅዱስ ቂርቆስን እናቱን ኢየሉጣም ከነደደው እሳት አውጥቷል። ዛሬም ዛሬም እንደ እሳት ከሚለበልበው ችግር፣ ከመከራ፣ ከፈተና ሁሉ ይታደጋል። ይህ የሚሆነው በሃይማኖት ነው። ገብርኤል ይረዳኛል፣ ገብርኤል ይጠብቀኛል፣ ገብርኤል ሁልጊዜ ከኔ ጋር አይለይም። የሚጠብቀኝ፣ የሚመራኝ፣ የሚመግበኝ መልአክ እሱ ነው። እግዚአብሔር በመልአኩ አድሮ ይጠብቀኛል፣ ይረዳኛል ብሎ ማመን ትልቅ ነገር ነው። ለሚያምኑት ደርሷል። በእግዚአብሔር ፊት ቆሟል። አይደለም ሰዎችን መላእክት ሳይቀር እኮ ያረጋጋ መልአክ፣ እግዚአብሔርን ሀልዎት የሰበከ መልአክ ነው። ሁልጊዜ ለመልካም ነገር የሚታዘዝ መልአክ ነው። ለዓለም ለ5500 ዘመን በመከራና በሰቆቃ ውስጥ ለነበረ፣ በመከራ ውስጥ ለነበረ ዓለም የመጀመሪያውን ብስራት ይዞ የመጣ ታላቅ መልአክ ነው ቅዱስ ገብርኤል። ዛሬ የታላቁ መልአክ ቅዱስ ገብርኤል ተራዳኢነት፣ የቅዱሳኑ ሰማዕታት ጽናት፣ የሃይማኖት ፍሬ ውጤት የታየበት ታላቅ ዕለት ነው። እኛ ተሰባስበን የታላቁን መልአክ ቅዱስ ገብርኤልን ተራዳኢነት መመስከር፣ የሰማዕታቱን ጽናት ማየት ብቻ ሳይሆን እንደ ሰማዕታቱ እንኳን ባንጸና ራሳችን መጠበቅ፣ በመከራው ውስጥ ቢመጣ እንኳን ሃይማኖቴን እንዳልቀይር አቤቱ እርዳኝ ማለት ያስፈልጋል። አዎ አለማመን እርዳው ያለውን ረድቶታልና አለማመኑን አስወግዶ እንዲያምን አድርጎታል። ስለዚህ ሃይማኖታችን የምንፈተንበት፣ ራስ ወዳድነት የነገሰበት፣ ሰው ከጓደኛው ከወገኑ ይልቅ ገንዘብን አብልጦ የሚታይበት ክፉ ዘመን ነውና በዚህ ክፉ ዘመን ሃይማኖታችንን እንጠብቅ። ሰማዕታቱ በእሳት ውስጥ እያለፉ ነው ሃይማኖታቸውን የጠበቁ። በመከራ ውስጥ ሆነው ነው ሃይማኖታቸውን እየጠበቁ። የሚበሉት አጥተው የሚጠጡት አጥተው ከአንበሳ ጋር እየታገሉ ሃይማኖታቸውን አልቀየሩም። ወተዐገሡ ሞተ መሪረ፣ መራራውን ሞት ሁሉ ታግሰዋል። እኛ ድካማነታችን አይቶ እስከዚያ የሚፈትን መከራ ላያመጣብን ይችላል። እግዚአብሔር የሚያመጣብን የምንችለውን እንጂ የማንችለውን አያመጣምና፣ ነገር ግን በትንሹም ቢሆን ሃይማኖታችንን እንጠብቅ። ሃይማኖታችንን እንጠብቅ። ሁሉም ያልፋል፣ በቀኝ የሚያቆም ሃይማኖት ነውና ሃይማኖታችንን እንጠብቅ፣ ፍቅርም ይኑረን። የሰማዕቱ የቅዱስ ቂርቆስ፣ የእናቱ የኢየሉጣ፣ የታላቁ መልአክ የቅዱስ ገብርኤል ተራዳኢነት ከሁላችን ጋር ይሁን። እንግዲህ ቤተ ክርስቲያናችን የምንጠብቃት ራሳችንን፣ ቤተ ክርስቲያን የምናለማ ራሳችንን፣ ራሳችን በራሳችን እግዚአብሔር ተደግፈን ሃይማኖታችንን እንጠብቅ። አምላከ ገብርኤል ሁላችን ይጠብቀን። እንደ ዛሬ የዛሬ ዓመት ያድርሰን። ወስብሐት ለእግዚአብሔር። ከዚህ ይቆየን።